የሚናገረው አብ ከሆነ እሺ፣ እሱም ጥሩ ሀሳብ፣ ተናጋሪው እንዳለ አብ ነው ካልከኝ አብ ነው ወይ እኔ ከአብ ወጥቼ መጥቻለሁ እያለ የሚናገረው?
እሺ።
ከአብ ወጥቶ የመጣው ማን ነው?
ምንድነው እዛ ጋራ እኮ ልንገርህ አንድ ጊዜ።
እሺ።
እዛ ጋር የሚናገረው አብ ነው አልኩ። በቃ እኔ እኮ አንዴ ጨርሼልሃለሁ እኮ አብ ነው። ከአብ ወጥቼ መጥቻለሁም ቢልም ይኸውልህ አብ ለአንተ ምን እየነገረ ነው?
ከአብ ወጥቶ መጥቷል።
ቆይ ስማኝ ስማኝ አንዴ እንዴ፣ ኧረ ስማኝ ጠየቀኝ እኮ።
እሺ።
በቃ ሁሉም የሚናገረው አብ ነው እያልኩ ነው ያለሁት እኮ አለቀ። ኢየሱስ ሲናገር ይኸውልህ እንደዛ ሲናገር ስለ ሰውነቱ እየነገረ ነው። በቃ እያስረዳህ እኮ ነው። ከአብ ወጥቼ መጥቻለሁ ስለ ሰውነቱ ነው የሚነግርህ እኮ።
እንዴ ሰውነቱ ነው ከአብ ወጥቶ የመጣው? አንጀሎ ምን አይነት እንትን ነው እየሰራ ያለው እንዴ? ተናጋሪው ማን ነው? አሁን ይኸውልህ ከአብ ወጥቼ መጥቻለሁ ያለው አብ ነው አይደለ?
ይኸውልህ የሚናገረው ኢየሱስ ነው።
እንዴ ወደ ኢየሱስ ሄድክ ደግሞ ተናጋሪው አብ ነው አልከኝ።
በውስጡ ያለው ግን በውስጡ ያለው ግን
በውስጡ ያለው አብ ነው ተናጋሪው አልከኝ። ምክንያቱም ወልድ አይናገርም።
ተናጋሪው ከአብ ወጥቼ መጣሁ ብሎ የሚናገረው አብ ነው እንዴ ነው ጥያቄው። Okay፣ አንጀሎስ ምን ብሎ ይመልሳል? አዳምጡ።
እሺ።
ከአብ ወጥቶ የመጣው ማን ነው?
ምንድነው እዛ ጋራ እኮ ልንገርህ አንድ ጊዜ እዛ ጋር የሚናገረው አብ ነው አልኩ። በቃ እኔ እኮ አንዴ ጨርሼልሃለሁ እኮ አብ
የሚናገረው ማን ነው? አብ ነው። ምን ብሎ የሚናገረው? ከአብ ወጥቼ መጣሁ ብሎ የሚናገረው ማን ነው? አብ ነው። ከአብ ወጥቼ መጣሁ የሚለው አብ ነው። አሁን ወደ ቃሌ ልመልሳችሁ። ቃሌ ይቀጥል።
ከአብ ወጥቶ የመጣው ራሱ አብ ከሆነ አብ ስንት አካል ነው? ቀጣይ ጥያቄ ይሄ ወንድማችን ሊጠይቅ ይችላል ብዬ የምገምተው ወይ እኔ በሆን የምጠይቀው ከአብ ወጥቶ የመጣው አብ ከሆነ አብ ስንት አካል ነው ነው ጥያቄ። እንደው ከአብ ወጥቶ አብ ይወጣል ወይ እሱ ሌላ ጉዳይ ስለሆነ ማለት ነው። ግን እንደው በእነሱ እንትን እንሂድና በእነሱ አረዳድ መሰረት እንሂድና አብ ከራሱ ወጥቶ ከመጣ አብ ስንት አካል ሊሆን ነው ማለት ነው? ከራሱ ወጥቶ የመጣው አንድ አካል አለ። ከዛ በኋላ ደግሞ ሁለተኛው አካል ራሱ ደግሞ እዛ ያለው አለ። ወጥቶ ከመጣ እዛ ደግሞ የሚቀር አብ ስላለ ማለት ነው። አብና ወልድ ከተዋወቁ፣ አብ ወልድን ካወቀ፣ ወልድ አብን ካወቀ፣ okay፣ ይሄ መተዋወቅ ከምን የመጣ ነው? እኔ ራሴን አውቃለሁ፣ ራሴ እኔን ያቀኛል ማለት አልችልም። Okay፣ አንድ ሰው እንደዛ ካለ simply የእግዚአብሔርን ስራም የሚሰራ አይነት ነገር ሊሆን አይችልም ማለት። እኔ ራሴን አውቃለሁ፣ ራሴ ደግሞ እኔን ያቀኛል ነው። ምናልባት ይሄ double personality ያለው ሰው ሊል ይችላል። ያው አማኑኤል መግባት ምናምን ያለበት ሰው ማለት ነው እንጂ በጭራሽ ይሄ ስለ ኢየሱስ ክርስቶስና አብ ግንኙነት ምንም የሚናገረው ነገር የለውም። ሌላው ግን ጌታ ኢየሱስ ክርስቶስ በዚህ ስፍራ ላይ የተናገረው ይሄንን ብቻ አይደለም። እኔ በአብ እንዳለው ደግሞ እኔን ያየ አብን አይቷል ብቻ አይደለም። Okay፣ ለኛ ለዓለም ሳይሆን ለኛ ራስህን ልትገልጥ ያለህ እንዴት ነው ለሚለው ጥያቄ እዛው ላይ መልስ ሲሰጥ ጌታ ኢየሱስ ክርስቶስ ምንድን ነው ያለው? የሚወደኝ ቢኖር ቃሌን ይጠብቃል፣ እኔና አብ እንመጣለን፣ መኖሪያችንንም በእርሱ ዘንድ እናደርጋለን በማለት ይናገራል። So እኔና አብ እንመጣለን መኖሪያችንን በእርሱ ዘንድ እናደርጋለን ብሎ ከተናገረ እንግዲህ ይህን ደግሞ እንዴት ሊፈቱት ነው? እኔና እኔ እንመጣለን by the way በቃ essentially ይሄን ነው ሊሉ የሚችሉት ማለት ነው። እኔና እኔ እንመጣለን መኖሪያችንን በእርሱ ዘንድ እናደርጋለን። Okay፣ ኢየሱስ አብ ከሆነ አብ ደግሞ በስጋ ከሆነ የመጣው ራሱ ማለት ነው እንደሚሉት፣ okay፣ ስለ ሁለት personality ሆኖ እንዴት ነው እየተናገረ ያለው? እኔና አብ እንመጣለን እያለ ማለት ነው። Okay, so እኔና አብ እንመጣለን ባለበት ቅጽበት፣ okay፣ እኔና አብ እንመጣለን ባለበት ቅጽበት ኢየሱስ አብ አይሆንም፣ አብ ደግሞ ኢየሱስ አይሆንም። Okay፣ ስለዚህ ይሄንን እንዴት ነው እንትን የሚያደርጉት? እንዴት ነው ሊያስማሙት የሚችሉት? ሐዋርያቱ ምን ተረዱ? ስለ ኢየሱስና ስለ አብ ግንኙነት ምን ተረዱ? አባት ልጁን የዓለም መድኃኒት እንዲሆን ላከው ሲባል okay እንደው ራሱ አባት በስጋ መጣ የዓለም መድኃኒት እንዲሆን የሚለውን ማለት እየቻለ ማለት ነው። ነገር ግን አባት ልጁን የዓለም መድኃኒት እንዲሆን ልኮታል ካለ ተላኪ ላኪ አለ ማለት ነው። ስራ የሚሰራ ተልኮ ስራ የሚሰራ አለ። ከዛ ደግሞ ላኪው አለ ማለት ነው። እንደነዚህ አይነት በቃ እኔ እንደዚህ አይነት ነገሮችን ስመለከት simply የሆነ ጊዜ ላይ ተከታታይ የሆነ ጽሁፍ ለቅቄ ነበረ spiritual hypnosis የሚል እና simply hypnosis ውስጥ ነው ያሉት ማለት ነው እነዚህ ሰዎች እንጂ በጤና እንደዚህ አይባልም መጽሐፉ የሚለውን ነገር እንደው ለመረዳት ከባድ ያልሆነ፣ በጣም calculation የማይጠይቅ፣ simply ማንም ሰው ሊረዳው የሚችለው ነገር ማለት ነውና በጣም መንፈሳዊ መገለጥ የማይጠይቅ፣ በነገራችን ላይ በጣም መንፈሳዊ መገለጥ የማይጠይቅ ነገር ነው፣ ፊት ለፊት የተቀመጠ ነገር ማለት ነውና እንደ አብ ማንም recognize አድርጎት አያውቅም፣ ሐዋርያትን ጨምሮ ማለት ነው፣ ተከታዮቹን ጨምሮ። እንግዲህ ከምን አንጻር ይሄንን እያሉ እንዳሉ አይታወቅም ማለት ነው። Historically እነዚህ ሰዎች በዚህ አሁን እነሱ በሚያወሩት መንገድ ያወራ ሰው፣ እነሱ ባወሩት መንገድ ያወራ ሰው ሰባሊዮስ ነው። ሰባሊዮስ እና ከዛ ፕራክሲያስ ናቸው ይሄንን ያወሩት ማለት ነውና so ቤተክርስቲያን ከመጀመሪያ ጀምሮ ስትቃወም የነበረ ማለት ክርስቶስ ከተሰቀለ፣ ከሞተ፣ ካረገ ከ300 ዓመት ምናምን በኋላ የተነሱ ሰዎች ናቸው ይሄንን ሲያስተምሩ የነበሩት። So አብ ራሱ ተሰቀለ፣ አብ ራሱ ተሰቃየ እያላችሁ ነው። ይሄ ደግሞ ሊሆን አይችልም። ሊሆን የማይችልበት መንገድ ደግሞ ይሄ ይሄ ነው ብለው አባቶች እነ ጠርቱሊያን ጭምር እነ ሂፖሊተስ ጭምር እየተዋጉት የነበሩት ትምህርት ነውና ሐዋርያት በትክክል በዚህ መንገድ ያልተረዱት፣ ከነሱ በኋላ የመጡ ሐዋርያን አበው በዚህ መንገድ ያልተረዱት፣ በኋላ ላይ ከብዙ መቶ ዓመታት በኋላ የመጣ ትምህርት ማለት ነውና ብቻ እኔ እንዴት አሁን actually ተቀብሎ ራሱ ለመከራከርም የሆነ ነገር ለማድረግም ከመሞገት ይልቅ ሳቅ የሚቀድማቸው አይነት ነው። እኔ ሳቅ ነው የሚቀድመኝ። ይሄን እነዚህን ጥቅሶች አንብቤ ኢየሱስ አብ ነው የሚለውን ራሱ ለማሰብ ስሞክርና ሶስት ይግቡና እንግዲህ እነዚህንም ጨምረው ደግሞ ያስረዱን። እኔና አብ እንመጣለን ማለት ምን ማለት ነው የሚለውን ነገርም አብረው ቢያሳዩን መልካም ነው።
ኢየሱስ አብም ነው ወልድም ነው ማለት ኢየሱስ አባትም ነው ልጁም ነው። ማን? ኢየሱስ። Okay፣ ኢየሱስ አባት ነው የማን ስትሉ የወልድ። Okay፣ ወልድ ራሱ ማን ነው? ኢየሱስ ነው። ኢየሱስ አባት ነው የማን? የኢየሱስ። የኢየሱስ አባት ማን ነው? ኢየሱስ። Okay፣ የኢየሱስ ልጅ ማን ነው? ኢየሱስ። ቃሌ ነገር አስተውለዋል። ኢየሱስ በአንድ ጊዜ የራሱም አባት ነው የራሱም ልጅ ነው። That is their theology። ሰው እንዲህ አይነት ቴዎሎጂ እንዴት ያምናል? እውነቴን ነው የምላችሁ። ሰው እንዴት ይቀበላል እንዲህ አይነት ነገር? ኢየሱስ የማን አባት ነው? የኢየሱስ አባት ነው። ኢየሱስ የማን ልጅ ነው? የኢየሱስ ልጅ ነው። እና ይሄን አንድ ሳሚ ከዚህ በፊት ከዚህችው ጋር አንድ የጠየቀው ጥያቄ አለ። Okay፣ ኢየሱስ የወልድ አባት ከሆነ፣ okay፣ ወልድ ደግሞ ተልኮ መጥቷል አይደለ? ስለዚህ እስቲ የቱ ጋር ነው መጽሐፍ ቅዱስ ላይ ኢየሱስ ወልድን ላከ የሚለው? በጣም ትክክለኛ ጥያቄ ነው። እንደዚህ መጠየቅ መልስ የሚያስፈልገውና ትክክለኛ ጥያቄ ነው። ኢየሱስ የቱ ጋር ነው ወልድን እስቲ እንደላከው የተናገረው? አንድ text እስቲ ተመልከቱ። ኢየሱስ ወልድን ካላከ፣ okay፣ ኢየሱስ the person Christ ወልድን ካላከ፣ ወልድ በአብ ከተላከ ኢየሱስ እንዴት ነው አብ የሚሆነው? ምክንያቱም አብ ነው ካልን ኢየሱስ ማንን ልኳል ማለት ነው? ወልድን ልኮታል። Okay፣ እንደሱ ካላችሁ ደግሞ ማስረጃ ስጡን፣ ኢየሱስ ወልድን ላከ የሚል። የለም። አይን ፍጥጥ ጥርስ ግጥጥ የሚባል ነገር ታውቃላችሁ? ድሮ ልጅ ሆነን ዋሽተን እጅ ከፍንጅ ተይዘን መጀመሪያ እንከራከራለን። ከዛ ተከራክረን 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 ማስረጃው ሲመጣ አይን ፍጥጥ ጥርስ ግጥጥ የሚባል ነገር አለና እንዲህ ነው በቃ ማስረጃ የሌለው ነገር ከንቱ ጭቅጭቅ፣ አንድ ቀንም ጥሩ የሆነ እንደው ስሜት የሚሰጥ መልስ መስጠት የማይችል ደካማ ቤተ እምነት፣ literally ደካማ ቤተ እምነት። ኢየሱስ የማን አባት ነው የሚለውን ጥያቄ እንኳን መመለስ ማይችል፣ ኢየሱስ አባት አለው እንዴ የሚለውን ጥያቄ እንኳን መመለስ የማይችል በጣም ደካማ ቤተ እምነት። ቀጥሉ እስቲ።
እኔ አንዳንዴ ሳስብ ራሴ ሞኝነት ይሰማኛል።
እኔ ቆይ እሺ፣ ለምንድን ነው አሁን Only Jesus ላይ ያሉ አማኞች እንደ ሞኝ ልጠይቅ፣ ለምንድን ነው የሚያምኑት እንደዚህ አይነቱን absurd? ለማመን ራሱ እኮ በጣም ትልቅ የሆነ እምነት ይጠይቃል። በጣም ትልቅ የሆነ ብቃት ይጠይቃል። ማለት የሆነ እንትን የሆነ obscure የሆነ ነገር ስለሆነ ማለት ነውና የተላከው ኢየሱስ እሺ፣ ማን ነው ላኪው? አብ። የተላከው ኢየሱስ ከሆነ ኢየሱስ እንዴት ነው አብ ሊሆን የሚችለው? አሁን ይህን ጥያቄ ስንጠይቅ እኛ ራሳችን ይከብደናል እንትን ማድረግ ማለት ነው። ራሳችን ይህንን ጥያቄ ማቅረብ ምክንያቱም የመጨረሻ simple ጥያቄ ስለሆነ እንዴት ባይረዱት ነው፣ እንዴት ቢረዱት ሳይሆን እንዴት ባይረዱት ነው በዚህ እምነት መኖር የቻሉት? Really የጠላት deception እንደሚሰራ እኔ የማይበት አንዱ መንገድ ቢኖር የኦጄ እንትን ነው እምነት ነውና እስቲ ግን ግራ ይገባኛል። ሰው እንዴት በዚህ ሊያምን ይችላል የሚለው ጥያቄ ግን ግራ ይገባኛል።
አንድ ነገር ለመናገር ያክል ነው። ቢበዛ 2 ደቂቃ ወይም 1 ደቂቃ በወስደውና ወደ ቢሾፕ ተክሌ ነው የሚሄደው። ወደ ቢሾፕ ተክሌ ሰዎች ትምህርተ መለኮት ገጽ 30 ላይ ሄጄ አንዳንድ ነገር ላይ የእኛም ልጆች ማወቅ ያለባቸው ስላለ አንዳንድ ነገር በላቸውና ለወንድሞች እድል እሰጣለሁ።
የመጽሐፉን ምዕራፍና ቁጥር ድገምልን። ይሰማቸዋል? ከታች ክርስቲያኖች እንዲህ የሚባል የመጽሐፍ ቅዱስ ክፍል አለ። እስቲ ምልክት ስጡኝ። ካለ አንድ፣ የምታውቁ ከሆነ አንድ፣ የማታውቁ ከሆነ ሁለት። እሺ እንግዲህ እየሰማችሁ ነው አይደል? አዳዲስ የመጽሐፍ ቅዱስ ክፍሎች አለ። እስቲ ዮሲ ድገምልን።
እሺ አማኔ አመሰግናለሁ። ወደ ቢሾፕ ተክሌ ትምህርተ መለኮት ገጽ 30 እሱን እንከፍታለን። በጌታ ፍቅር ሁላችንም በእግሮቻችን ቆመን እናነበዋለን።
እሺ።
እሺ፣ ቢሾፕ ተክለ ማርያም ገዛኸኝ የኢትዮጵያ ሐዋርያት ቤተክርስቲያን መስራችና ባለራዕይ ናቸው። እሳቸው በዚህ መጽሐፍ ምን አሉ? ገጽ 30 ላይ እውነተኛ የመለኮት መገለጥን ስንፈልግ ከመጽሐፍ ቅዱስ ብቻ መፈለግ መልካም ነው ብለው ቢሾፕ ተክለማርያም ገዛኸኝ ተናግረዋል። እንደዚህም ብለው ቀጥለዋል። በህልምም ወይም በራእይ ብትፈልጉት አሳች ሊያጠምዳችሁ ይችላል፣ ልታገኙትም አትችሉ። ምን ጊዜም እውነተኛ አማኞች መጽሐፍ ወይ አማኝ አልሰማም?
ይሰማል፣ ይሰማል።
ይቀጥላል። እሺ። ምን ጊዜም እውነተኛ አማኞች መጽሐፍ ቅዱስ ብቻ እግዚአብሔር ለሰው ልጆች የተገለጠበትን እውነት የያዘ ግልጽና የማይካድ የእግዚአብሔር ቃል መገለጽ እንደሆነ ያምናሉ ብለው ቢሾፕ ተክለማርያም ገዛኸኝ እውነተኛ የመለኮትን መገለጥ ስንፈልግ ከመጽሐፍ ቅዱስ ብቻ መሆን አለበት ብለው ነግረውናል ማለት ነው። ጥያቄያችን እኛ ደግሞ እውነት ቢሾፕ ተክለማርያም ገዛኸኝ እውነተኛ የመለኮት መገለጥን የፈለጉት ከመጽሐፍ ቅዱስ ነው ወይስ እንዴት ነው ብለን እንጠይቃለን ማለት ነው። እዚሁ መጽሐፋቸው ላይ እንዲህ ይላሉ ቢሾፕ ተክለማርያም ገዛኸኝ ገጽ 31 ላይ እውነተኛ አማኞች የእግዚአብሔርን የመለኮት መገለጥን መፈለግ ያለባቸው ከመጽሐፍ ቅዱስ ብቻ ነው ይሉና እሳቸው ግን የመለኮት መገለጥን የፈለጉት እውነት ከመጽሐፍ ቅዱስ ነው ወይስ እንዴት ነው የፈለጉት ብለው የሚለውን ነገር ስናይ እዚሁ ገጽ 31 ላይ እንደዚህ ይላሉ። እንደዚህ ይላሉ። ትንሽ ታገሱኝ፣ እያወጣው ነው። እንደዚህ ይላሉ። በዚያ ዕለት እግዚአብሔር ፈጠን እላለሁ። በዚያ ዕለት እግዚአብሔር በእርግጥ ካለ እውነተኛውን ቤተ ክርስቲያን እንዲያሳየኝ እማጸነው ጀመርኩ፣ እንዲህ እያልኩ እግዚአብሔር ሆይ በእውነት ካለ እባክህ ተገለጥልኝና የትኛዋ ሃይማኖት የአንተ ሙሽራ ልትሆን እንደታጨች ንገረኝ። ብትገለጥልኝና ብታመለክተኝ ወዲያውኑ የእርሷ አባል እሆናለሁ። ካልተገለጥክልኝ ግን ሕልውናንም ሆነ የመረጥከውንም የሃይማኖት መንገድ ማወቅ አልችልም። አምላክ ሆይ ካለ ተናገረኝ፣ ተገለጥልኝ። ከሌለ ግን የለህምና ሃይማኖትን መከተል ከዛሬ ጀምሬ አቁሜያለሁ። ካለ አትቆጣኝ፣ የልቤን ቅናትና ፍላጎት ተገነዘብልኝ እያልኩ ሳለቅስ 3 ሳምንታት ያህል አለፈ። ወደ ጸሎት ቤት መሄድ አቆምኩ። ከነበሩኝ የሃይማኖት መጽሐፍት የሚጣለውን ጣልኩኝ፣ የሚሸጠውን ሸጥኩኝ። መጽሐፍ ቅዱሴን ደግሞ ከምፈልጋቸው መጽሐፍት በታች ቀበርኩና ፈጣሪ ካለ ይመልስልኛል። ከዚያ ቀን ጀምሮ መጽሐፍ ቅዱሴን አነበዋለሁ አልኩኝ አሉ ቢሾፕ ተክለማርያም ገዛኸኝ። ስለዚህ እውነተኛ የሆነ የመለኮትን መገለጥ ቢሾፕ ተክለማርያም ከመጽሐፍ ቅዱሱ አይደለም የፈለጉት ማለት ነው። ግን ከላይ ምን አሉ እሳቸው? እሳቸው ምን አሉ? እውነተኛ የመለኮት መገለጥን ስንፈልግ ከመጽሐፍ ቅዱስ ብቻ መሆን አለበት አሉ። እሳቸው ግን እውነተኛ የመለኮት መገለጥን የፈለጉት ከመጽሐፍ ቅዱስ አይደለም። እንደውም ልክ ይሄን ቤተ እምነት ሲመሰርቱ ጸሎት ቤት መሄድ አቁመዋል። ሃይማኖትን መከተል አቁመዋል። መጽሐፍ ቅዱስን ከተራ መጽሐፍት በታች ቀብረው አላነብም፣ ለምን ካልተገለጥክልኝ ብለው መጽሐፍ ቅዱስን ከተራ መጽሐፍት በታች ቀብረዋል ማለት ነው። ቀብረዋል ማለት ነው። ስለዚህ የእነዚህ ሰዎች ቤተ እምነት የተመሰረተው ከመጽሐፍ ቅዱስ አይደለም ማለት ነው። ካልተገለጥክልኝ ሞቼ እገኛለሁ፣ ካላወራኸኝ ሞቼ እገኛለሁ፣ እንደዚህ እንደዚህ ካልክ ሞቼ እገኛለሁ አይነት ነገር ብለው መጽሐፍ ቅዱስን ቀብረው ከመጽሐፍ ቅዱስ አይደለም እውነተኛ የሆነውን የመለኮት መገለጥ የፈለጉት ማለት ነው። ያደረጉትን እንዲያደርጉ ያልፈለጉትን እንዲፈልጉ ደግሞ ከላይ ሀሳብ ይሰጣሉ ማለት ነው። ያላነበቡትን መጽሐፍ ቅዱስ እውነተኛ የሆነውን የመለኮት መገለጥ ከመጽሐፍ ቅዱስ ሳይፈልጉ ፈልጉ ይላሉ። ስለዚህ ምን ያክል እንደሚጋጭ እንግዲህ ራሳቸው ቢሾፕ ተክለማርያም ገዛኸኝ የሐዋርያት ቤተክርስቲያን መስራችና ባለራዕይ ወደ ቢሾፕ ተክሌ የትምህርተ መለኮት ገጽ 30 ላይ በግልጽ አስቀምጠዋል ማለት ነው። እና እውነቱ ይሄ ነው ማለት ነው። አሁንም እንግዲህ ወደ ቢሾፕ ተክሌ ገጽ 33 ላይ ነው ትምህርተ መለኮት። ትንሽ ታገሱኝ፣ ቢበዛ 2 ደቂቃ ቢሆን ነው። ቆንጆ አድርጌ ለማንበብ ሞክራለሁ። የድምፄ color ጥሩ ነው አማኒ?
በጣም በጣም ቆንጆ ነው። ሰማያዊ ነው ቱታዋን።
Blue flash ነው።
Blue flash ሰማያዊ ቱታ ነው። እሺ።
እሺ። ያው ገጽ 33 ላይ እንደዚህ ብዬ አነባዋለሁ። በ1960 ዓመተ ምህረት አዲስ አበባ አቶ ተክላ ቤት ለጸሎት ተንበርክኬ ሳለው ጌታ ኢየሱስ ክርስቶስ በታላቅ ነጎድጓድ መጣና አጠገቤ ሲደርስ ነጎድጓዱ ተለውጦ እንደ ብዙ የንቦች ድምፅ ሆነ። ከዚያም በምሰማው ነገር ግን ከሚነገሩ ቋንቋዎች የትኛው እንደሆነ ለይቼ በማላውቀው ቋንቋ ወደ ሐዋሳ ሂድ፣ ወደ ሐዋሳ ሂድ፣ ወደ ሐዋሳ ሂድ ሲለኝ ሰማው። እኔም በቅጽበት ከተንበረከኩበት ተነስቼ ሰዎች ይህንን የነጎድጓድ ድምፅ ሰማችሁ ብዬ ስጠይቃቸው አልሰማንም አሉኝ። እኔም በእግዚአብሔር ምስጢራዊ አሰራርና ጥበብ እጅግ ተደነቅኩ። በዚያን ሰዓት በኪሴ የነበረኝን 6 ብር ብቻ ነበረ። የኢየሱስ ክርስቶስን ቃል ተማምኜ ሳላቅማማ ወደ ማላቀው ሀገር ማለትም ወደ ሐዋሳ በአውቶቡስ ተጓዝኩ። ሐዋሳ ከተማ አረብ ሰፈር በተባለው ቦታ ከአውቶቡሱ ወርጄ የሚሄድበትን አቅጣጫ ፍለጋ በቆምኩበት ዙሪያዬን ተመለከትኩ። ፊት ለፊቴ የፊላደልፊያ ሚስዮን የመስቀል ምልክት ከሩቅ አየሁ። ወደዚያም አመራው። እንደ አጋጣሚ አንኳኩቼ የገባሁበት የፈረንጅ ቤት ነበረ። ምሳ ሲበሉም ስለደረስኩ አንዳች ይሰጡኝ እንደሆነ ስጠባበቅ ሳይሰጡኝ ቀሩ። እኔም በድፍረት እንደራበኝ ገልጬ ስነግራቸው የፈረንጇ ፀጉር ቀጥ ብሎ ቆመ። ይህንን እንዳየው አበሻ ይግደለኝ ፈረንጅን አታሳየኝ ብዬ ወደ ወንዶ ገነት ስጓዝ መንገዱን ስለማላቅ በአቋራጭ ለመሄድ ስሞክር ህልም ያለ አዘቅት ውስጥ ገባው። እግዚአብሔር ግን ከሰውም ከአውሬም ጠብቆኝ በተአምር ገበያው ሳይበተን ወንዶ ገነት አደረሰኝ። እንግዲህ ያው ወንዶ ገነት ከሐዋሳ ቅርብ ነው በጣም፣ ምናልባት አሁን 20 25 ብር 30 ብር ይሆናል።
ያ አንድ ሰዓት አካባቢ ነው።
እና አረብ ሰፈር
እሺ ቀጥል።
ወንዶ ገነት ገበያው ሳይበተን አደረሰኝ። ለገበያተኛው ለመስበክ ፈልጌ የሚያስተረጉምልኝን ስጠይቅ አንድ የድርጅት ሰባኪ አገኘውና አስተረጎመልኝ። ሲመሽም ከእኔ ጋር እደር ብሎ ይዞኝ ሄደ። በገበያው መካከል ቆጮ ቆጮ ሸቶኝ ስለነበር ምንድን ነው የሚሸተኝ ብለው ምግብ ነው አለኝ። እንደዚህ አይነቱን ነገር አይቼ ስለማላውቅ ከሽታው የተነሳ ታመምኩ። ቤቱ ከወሰደኝ በኋላ ችግሬን ተገንዝቦ ኖሮ በፊቴ ገብስ አስቆልቶ አስፈጭቶ በፈላ ውሃ በጥብጦ ሰጠኝ። እቺ ድርገምላችሁ። እንደዚህ አይነቱን ነገር አይቼ ስለማላውቅ ከሽታው የተነሳ ታመምኩ። ቤቱ ከወሰደኝ በኋላ ችግሬን ተገንዝቦ ኖሮ በፊቴ ገብስ አስቆልቶ አስፈጭቶ በፈላ ውሃ በጥብጦ ሰጠኝ። እኔም እህል ከቀመስኩ 4 ቀን ስለሆነኝ በሁለት እጄ ብርጭቆን ይዤ በአንድ ትንፋሽ ጨለጥኩት። ብርታት ካገኘው በኋላ ተንበርክኬ መጸየፍን ከኔ እንዲወስድ እግዚአብሔርን ለመንኩት። እግዚአብሔርም እንደወሰደልኝ በሰውነቴ ታወቀኝ። ወዲያውኑ የምትሰጠኝን ሁሉ እበላለሁ አልኳቸው። ባለቤቱም ማለት የአስተርጓሚው ማለት ነው። ባለቤቱም በጣም ደስ ብሏት በትልቅ ብርጭቆ እርጎ አመጣችልኝ። የኩራዙ መብራት በአጠገቤ ስለነበረ እርጎውን ስመለከት አራት የሞቱ ዝንቦች ነበሩበት። እኔም አላወጣም ብዬ መጠጣቴን ስጀምር አንደኛው በጥርሶቼ ማዕከል ቀረና ቀጭ።
በቃ አይተዋል እኮ፣ አሁን point ኡ አይተዋል። ከዛ አይ ምናምን ብለው ቀጭ እያደረጉ በሉት። Like ምንድነው sense የሚሰጠው እዚህ ጋር? ካዩ አይ ሁለት option አለ አይደል? አንደኛው በቃ አይ ይቅርብኝ ብሎ መመለስ ነው። እሱም እኮ ችግር የለውም እኮ፣ ምክንያቱም common ነው እኮ፣ ይሄ እኮ ምንም ችግር የለውም እኮ። አይ መጠጣት አለብኝ ካሉ ደግሞ ዝንቡን አውጥቶ መጠጣት ነው እኮ። ሶስተኛው option ደግሞ ያስቃል። ቀጭ አደረግኩኝ ዝንቡን። እሺ ዮሲ ከዛስ?
እሺ አማኒ፣ ቻው የምትሉ ወንድሞችና እህቶች እንግዲህ እስከ መጨረሻው የሚጸና እርሱ ይድናል ስለሚል ብንጸና። እሺ፣ እና እኔም አላወጣም ብዬ መጠጣቴን ስጀምር አንደኛው በጥርሶቼ መካከል ቀረና ቀጭ አደረኩ። ወዲያውም እርጎውን ጨምሬ ተግሞጭምጬ ዋጥኩ። ሁሉን የሚያስችለን አምላክ ለዘላለም የተባረከ ይሁን አሜን። ከዚያ ወዲያ የጠራኝ አምላክ የተስፋ ቃሉን ሳያጥፍ እየባረከኝ እየባረከኝ እዚህ አድርሶኛል። ውለታው የማይቆጠር ነው፣ በጥሪው አይጸጸት ብለው ቢሾፕ ተክለማርያም።
ይሄን ታሪክ በሚመለከት Only Jesus ኦችን ብትጠይቋቸው ማናቸውም መልስ አይሰጡም። ማናቸውም የታሪኩን እውነትነት እዚህ መጽሐፍ ላይ ባጂ ብዙ የሚያስቁ ነገሮች አሉ። ለ3 ሰዓታት ያለማቋረጥ ጮኩኝ ይላሉ። ሰዎች የኔን ጩኸት እንዳይሰሙ እግዚአብሔር የኔን ጆሮ ደፈነው ይላሉ። Like actually which one is good? የእናንተን ጩኸት ሰው እንዳይሰማ እግዚአብሔር የእናንተን ጆሮ ነው የሚደፍነው ወይስ የእነዛን ጆሮ ነው መድፈን ያለበት? እና ይሄ ትምህርተ መለኮት ላይ በተለይ ስለ ራሳቸው experience የጻፉበት ነው። እና እንደዚህ ብዙ የሚያስቁ እና በጣም ትምህርተ መለኮትን የምትፈልጉ ሰዎች ዮሲን በውስጥ contact አድርጉት፣ ለእኔም ጻፍሉኝ፣ እኔም ልሰጣችሁ እችላለሁ።
እስቲ እዚህ ውስጥ Only Jesus ቤተሰብ ያለው አለ? ያ ከመሐመድ የባሰ ሰው Only Jesus ቤተሰብ ያለው ሰው እስቲ አንዳንድ ቁጥር ጻፉልኝ። እናንተን በተለየ ሁኔታ contact ባደርጋችሁና serve ብናደርጋችሁ በጣም ደስ ይለናል። ስለ እነሱ more ማወቅ የምትፈልጉ ሰዎች፣ መጽሐፍ የምትፈልጉ ከሆነ፣ ጥያቄዎች ካሏችሁ በውስጥ ጻፉልኝ።
ሰዎች በብልሃት የፈጠሩት ትምህርት ምን ያህል ከእግዚአብሔር ቃል እውነት በላይ ሆኖባቸው እየተቸገሩ እንደሆነ፣ ቃሉን ለመቀበል ምን ያህል resistance እንደፈጠረባቸው እያየን ነው። ይሄ ደግሞ ከባድ ከእውነት የሚያጎድል፣ ከህይወት የሚያጎድል ነገር ነውና ዮሐንስ ወንጌል ምዕራፍ 6 ላይ ምናልባት እንዳይረብሸኝም እኔንም ቁጥር 27 ላይ፣ 27፣ 28 እና 29 ላይ ያለውን plus አለፍ ብዬ ደግሞ ቁጥር 38 ላይ ያለውን ሀሳብ ብቻ በ2 ደቂቃ ውስጥ አወራለሁ። ያው የክፍሉን የዮሐንስ ወንጌል ምዕራፍ 6 አውዱን ታውቃላችሁ፣ እሱ ላይ አልሄድበትም። ኢየሱስ ግን ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ። እርሱን እግዚአብሔር አብ አትሞታልና እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስን እየጠየቁት ነው። ኢየሱስ ምንድን ነው እያላቸው ያለው? ለሚጠፋ መብል አትስሩ። ምክንያቱም እነዚህ ሰዎች እየተከተሉ ያሉት ከላይ አውዱን ስናይ እንጀራ እንዲያበላቸው ነው፣ ወይንም የመጀመሪያውን ታምራት እንደገና እንዲደግምላቸው ይፈልጉ ነበረ። ይህንንም እየወቀሳቸው ትክክለኛውን በትክክለኛ motive እርሱን አይተውት እንዲከተሉት በእርሱ እንዲያምኑ እየነገራቸው ነው ማለት ነው። So ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅም ለሚሰጣችሁ ስሩ። እርሱን እግዚአብሔር አብ አትሞታልና። እንግዲህ መብሉን የሚሰጪው ራሱ የሰው ልጅ ነው። የሰው ልጅ ደግሞ ክርስቶስ ኢየሱስ ነው የሰው ልጅ የተባለው። So ለዚህ ታዲያ የእግዚአብሔርን ስራ እንድንሰራ ምን እናድርግ ብለው ጠየቁት። ቁጥር 29 ላይ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው ይላል። እርሱ በላከው እንድታምኑ ነው። Okay፣ አብ በላከው እንድታምኑ ነው ብሎ ኢየሱስ በትክክል በግልጽ ነው የነገራቸው። ስለዚህ እርሱ አብ በላከው እንድናምን ኢየሱስ ክርስቶስ ከተናገረ አብ የላከው ማንነት የሚታመን ነው ማለት ነው። Okay፣ ቅድም ምናልባት ዘነበ ነው ማን ነው የሚባለው ልጅ ቅድም ሲያወራ የነበረው ከዚህ በፊት የነበረውን የእነርሱን ትምህርት የሚያፈርስ ሀሳብ ነው ይዞ የመጣው። ምክንያቱም እነ በረከትም ብዙ ጊዜ የእግዚአብሔር ልጅ አምላክ አይደለም ብለው ነው የሚያምኑት። Okay፣ አብ የተገለጠበት ሰውነት እንጂ አምላክ አይደለም፣ አምላክ አብ ብቻ ነው ብለው ነው የሚያምኑት። ልጁ አምላክ አይደለም ብለው ነው የሚያምኑት። Okay፣ ስለዚህ ቅድም ግን አምናለሁ ነው የእግዚአብሔር ልጅ አምላክ ነው ብሎ ነው ሲናገር የነበረው። So ኢየሱስም ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው። Okay፣ እርሱ በላከው ምናምን ከሆነ ደግሞ ወገኖቼ የሚታመን ነው ማለት ነው። የሚታመን ከሆነ ምንድን ነው ደግሞ? አምላክ ነው ማለት ነው። አምላክ ነው የሚታመነው። ሰው አይታመንም። ሰው አይታመንም። በሰው አናምንም፣ በሰው አንመካም፣ ሰው አያድነንም። ምክንያቱም ማዳን የእግዚአብሔር ብቻ ነው። ማዳን የመለኮት ባህሪ ነው። ስለዚህ እርሱ የላከው ወይንም አብ የላከው ማንነት የምናምነው ነው። ዮሐንስ ወንጌል ምዕራፍ 17 3ም ላይ ስታዩ እውነተኛ አምላክ የሆንከውን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ። Okay፣ ሁለቱም መታወቅ አለባቸው። ላኪውንም የተላከውንም ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው አለ። Okay፣ የተላከውን ማወቅ የዘላለም ሕይወት ከሆነ የማይታወቅ ወይንም መታወቅ ያለበት ሰዎቹ ወይንም ደቀ መዛሙርት ከሚያውቁት ባሻገር የክርስቶስ ኢየሱስ መታወቅ ያለበት ማንነት ምንድን ነው ብለን መጠየቅ አለብን። ለዚህ ምላሽ የሚሆነው ደግሞ ማቴዎስ ወንጌል ምዕራፍ 16 ላይ ያለው ማለት ነው። የሰውን ልጅ ሰዎች ማን ብለው ያውቁታል? ማን ብለው ይጠሩታል ስላቸው ሌሎቹ ብዙ ነገር ነው ያሉት።
ከነቢያት አንዱ ኤርሚያስ ነው፣ ኤልያስ ነው እያሉ ከዛ ደቀ መዛሙርቱን ስጠይቃቸው ከደቀ መዛሙርቱ መካከል ጴጥሮስ ነው እንግዲህ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ የመለሰለት። ስለዚህ ከላይ ሌሎች ሰዎች ከሚሰጡት ግምትና ምላሽ ለየት የሚያደርገው በጴጥሮስ በኩል አብ የገለጠለት ማንነት okay የክርስቶስ እውነተኛ ማንነት ነው ማለት ነው። ስለዚህ አንተ ክርስቶስ የእግዚአብሔር ልጅ ነህ። ስለዚህ ተመሳሳይ ከሆነ አብ መግለጥም አያስፈልገውም። Already እኮ ያውቁታል እኮ፣ ቤተሰቡን ያውቃሉ፣ እህቶቹ፣ ወንድሞቹ የአናጺው ልጅ አይደለምን ብለው መታወቅም አያስፈልግም። ያን ያክል ክርስቶስ ማለት ሰው ብቻ ቢሆን ወይንም በመንፈስ ቅዱስ የሚገለጥ ወይንም አብ የሚገልጠው ማንነት ከሌለው የእግዚአብሔር ልጅ okay ሌላም መገለጥም አያስፈልገውም። ኧረ normally ሰው ብቻ ቢሆን ማለት ነው። አምላክ መለኮት ስለሆነ ነው። የአምላክነት ባህሪ ስላለው ነው ኢየሱስ የእግዚአብሔር ልጅ አብ ለጴጥሮስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ የገለጠለት ማለት ነው። So ይሄ መልእክቶቹም ውስጥ ዮሐንስ በትክክል ይሄንን ነው explain እያደረገ የቀጠለው ማለት ነው። ሌላው ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ይላል። ክርስቶስ ነው ብሎ ከእግዚአብሔር በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ነው የሚለው። So ምን እያለ ነው? ኢየሱስ ክርስቶስ ነው እያለ ነው። Okay፣ ኢየሱስ ክርስቶስ ከሆነ ኢየሱስ አብ አይደለም ማለት ነው። ለምን? ክርስቶስ ማለት የተቀባ ማለት ነው። Okay፣ ክርስቶስ ማለት የተቀባ ማለት ነው። ኢየሱስ ክርስቶስ ነው ካለን ኢየሱስ የተቀባ ነው እያለን ነው። Okay፣ ኢየሱስ የተቀባ ነው ካልን ደግሞ ኢየሱስ የተቀባ መሆኑን ካመንን የዕብራውያን ጸሐፊ ምዕራፍ 1:8 ላይ እንደሚናገረው ኢየሱስ አምላክ ነው plus ደግሞ የሰውነትን ባህሪ እንዳለው የሚያሳይ ሐሳብ የሚይዝ ነው ማለት ነው። ስለዚህ ኢየሱስን አብ ነው ብለን ካልን አብን የቀባው ማን ነው ብሎ ጥያቄ ማንሳቱ ተገቢ ይሆናል ማለት ነው። ስለዚህ ኢየሱስ ክርስቶስ ነው። ያ ማለት መሲሁ ነው፣ የሚመጣው ነው፣ በትንቢት የተነገረለት ነው። ማን? ኢየሱስ። ስለዚህ ኢየሱስን ክርስቶስ ነው ብሎ የሚያምን ሰው ከእግዚአብሔር ተወልዷል ይላል። Okay፣ በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። ቅድም ዮሐንስ ወንጌል ምዕራፍ 6:29 ላይ እርሱ በላከው እንድታምኑ ነው። ምናምነው ከሆነ ደግሞ የሚታመነው ሰው አይደለም፣ አምላክ ነው የሚታመነው። በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። ስለዚህ በነፍሱ ምስክር ካለው የእግዚአብሔር ልጅ አምላክ ነው ማለት ነው። So ይሄ እውነተኛ የሆነ እግዚአብሔር ቃል ነው። ይሄን ቃል ነው እንግዲህ ምን ያህል እየተገዳደሩት ያለው ማለት ነው። ግን አልተመቻቸውም። አይታችኋል እንግዲህ በሚነሳው ጥያቄ ላይ ልጁ ሌሎች ሀሳቦችን ለማንሳት የራሱን ከዚህ በፊት የነበረውን ነገር የያዘውን ሀሳብ ቅድም እንዳልኳችሁ በብልሃት የተፈጠሩ ትምህርቶችን እሱን ተናግሮ መውረድ ነው አማራጭ እያደረገ ያለው። ይሄ ደግሞ ተገቢ አይደለም። Literally ለእግዚአብሔር ቃል እየተገዙ አይደሉም እነዚህ ሰዎች። So ይሄ እውነተኛው የእግዚአብሔር ቃል የሚለው ነው። ተባረኩልኝ፣ አላበዛባችሁም። ዘመናችሁ ይለምልም።
እሺ thank you ሚራ። ዘኔን እናስገባው እንዴ? ለመጨረሻ ጊዜ ዘኔ ትገባለህ? ዘኔ ትገባለህ? ወገኖች ዘኔ ይግባ አይደለ? እኔ ንስሐ ቢገባ ደስ ይለኛል።
ይግባ። ይግባ እስቲ።
Yeah ዘኔ እስቲ guest ላክ። እኔ እንዳልክለት አድርጓል። እንትን ነው lock ነው የ guest መላኪያው ዘነበ ለገሰ ይላልና እንትን አይደለም መላክ አልችልም። እኔ invite ማድረግ አልችልም። የምትችሉ ሰዎች እስቲ ሮዶ off ለምን እንዳደረግከው ዘኔ ግባ እስቲ። ዘኔ ግባ እስቲ። እሺ I think አሁን already 7 ሰዓት እየሞላ ነው። ትንሽ ደቂቃ ነው የቀረው ለ7 ሰዓት፣ 20 ደቂቃ ብተኛ ጥሩ ነው። ነገ በተመሳሳይ ሰዓት እገኛለሁ። እግዚአብሔር ይባርካችሁ። እዚህ ቁጭ ብላችሁ የነበራችሁ ጆንዬ የምትለው ነገር ካለ አንተ ለአንተ እድል ልስጥ።
አማኒ እንዴት ናችሁ? ዳኒ፣ ዮሲ፣ ሚራክል ድምፅን ስሰማ ነው እኔ እንኳን እንደው ከረጅም ጊዜ በኋላ ደስ ብሎኝ ሰላም ልልህ የገባሁት። እውነትም መጥቷል። ሊዛ አልፈልግም። እያደረጋችሁት ስላለው መልካም ነገር እግዚአብሔርን እጅግ አድርጌ አመሰግናለሁ። ደስ ብሎኛል። I think እነሱ እየተመለሱ ነው መሰለኝ በተለያየ ቤቶች፣ ግን እንደ ድሮ organized የሆነ አይነት ስብስብ አልገጠመኝም። እንግዲህ አንድ 2 ሳምንት ይሆነኛል እኔም ከተመለስኩኝ። ከዛ በፊት ዝም ብዬ ብቅ ወጣ ገባ ወጣ ነበር የምለውና I think ትንሽ ግር የሚለኝ ነገር አለ። አሁን ከሰሞኑ እነሱም ቤት እየገባው ለማየት ስሞክር የሆነ assault የማድረግ ነገር እንጂ እንደ organized ሆኖ የማውራት ነገር አላየሁም እና አቢሲኒያም ሲገባ ያለው እና I think እንደው እዚህ ላይ ያለህን reflection እንደው ብትሰጠን፣ ምናልባት ምንድን ነው በአዲሱ ቁጣ ተቀብተው መጥተው ነው ወይስ ምን ተፈጥሮ ነው? የሆነ የተተረማመሰ ነገር ነው የማየው እና ድሮ እነ በረከት በነበሩ ጊዜ፣ እንግዲህ ድሮ አልኩኝ እንደው ከወራት በፊት እነ ዳኒም እየገቡ በደንብ ያው ያለው ችግር እንደተጠበቀ ሆኖ ግን እንዳሁኑ ዝብርቅርቅ ያለ ነገር እኔ አላየሁም honestly speaking። እና ርዕስም የለም፣ ምን እንደሚያወሩም አይታወቅም። ያው እነ ያዴ እነ ፌቨን ናቸው I think የማየው እና እንደው ምንድን ነው አሁን የተፈጠረው፣ ምን አይነት ትዕዛዝ ተቀብለው ነው የመጡት የሚለው ነገር ለእኔ ጥያቄ እየሆነብኝ ነው እና እንደው እዛ ላይ
በረከትን መልሱት ነው። በድምፅ ሰሞኑን እየለቀቁ ነበረ የበረከትን እንትንና በዚህ 2 ቀን እኔም ባልገባም ዝም ብዬ እንትን check ለማድረግ ስገባ እንደዛ አይነት ነገር እየሰማው ነበር በተወሰኑ ቤቶች። Anyways ምክንያቱም ያው እውነት እንዳልሆነ ማሳያ ነው አንዱ። ምክንያቱም የጋራ የሆነ structured የሆነ ትምህርት አለመኖር ነው። ያ ትምህርት ደግሞ በእግዚአብሔር ቃል ላይ ካልተመሰረተ ሁሌም ሁሌም የሚያስቸግራቸዋል፣ አይመቻቸውም። ለዛም ነው አሁን እየደፈሩ ያልሆኑት ማለት ነው። ምክንያቱም ቅድም እንዳየኸው ቅድም አንድ ልጅ ገብቶ ነበር ዘነበ በሚባል ከዚህ በፊት በረከት የሚያምነውን እያፈረሰ ነው የነበረው የበረከትን ትምህርት ማለት ነው። ምክንያቱም በረከት ለምሳሌ የእግዚአብሔር ልጅ አምላክ ነው ብሎ አያምንም፣ አይደለም ብሎ ነው ማለት። ማን ነበረ አማንሻ ያ የአርባ ምንጩ ልጅ?
ታምራየው።
እሱ የታምራየውን እኮ debunk ሲያደርግ ነበር፣ ሲቃወም ነበር።
ግን orientation ኣቸው አሁን ምን እንደሆነ ማለት የ sort of guideline እንደወጣ የሆነ information ነበረኝ ባላየውም guideline የዚህ የ social media አጠቃቀም የሚል ነገር ማለት ነው። ግን የ detail ኡን ምናልባት እንደው አይታችሁት ከሆነና ምንድን ነው ከዛስ በኋላ ወደ social media ሲመጡ በምን መንገድ ነው የሚለውን ማወቁ ጥሩ ይመስለኛል። ያን ያህል ትምህርቱ እንደው የደረጀ ሆኖ ሳይሆን ግን የተለያዩ ቴክኒኮች ይጠቀማሉ። ያው እንደምናውቀው ወንጌላውያኖችን አይደለ በጣም ትኩረት አድርገው እንትን የሚሉት አማኝ በመምሰል ጨዋታና ወሬያቸውም ለምን እኛ church አትመጣም አይነት ነገር ነው። እኔም በቅርብ የማውቃቸው የተወሰኑ ጓደኞች አሉኝና በደንብ እንደው ትምህርታቸውን ጠንከር አድርገህ ስትጠይቃቸው ይደነግጡና እንትን ይላሉ እንጂ ከዛ ውጭ ባለ የ day to day communication ያው እንደ ማንኛውም ስታወራ ስትጫወት ለምን አትመጣም፣ እዚህ ፕሮግራም እኮ አለ እነ እንትና ይገኛሉ አይነት ልክ የ church አይነት mood ነው እንትን የሚሉት እና ያንን approach I think በጣም እንደ ጠቃሚ ነገር ነው I think የሚጠቀሙት ይመስለኛል። እና ትምህርታቸው ግን እንደዚህ ሜዳ ላይ ሲሰጣ የወደዱ አልመሰለኝም። ስለዚህ approach ኡን በደንብ ማወቅ ጥሩ ይመስለኛል። ያው እኛም ነዳጅ እንዳናባክን እንጂ ትምህርቱ እንደው ደርጅቶ ወይም እንደ ቁም ነገር ኖሮት አይደለም። እውነት ነው፣ የአብን አምላክነት መቀበል ለእኛም ጥያቄ አይደለም። ግን ወልድን አብ ማለት አብ የተጠቀመበት ቱታ ነው ወይም አንድ አምላክን ለማሳመን ወልድንም መንፈስ ቅዱስንም ከእግዚአብሔር ቃል ውጭ ጨፍልቀህ በአብ የአብ እስትንፋስ ነው መንፈስ ቅዱስ፣ ወልድ የአብ ቱታ ነው ብለህ ያለው አምላክ አንድ አምላክ ነው፣ እስራኤል ሆይ ስማ የሚል ይሄ mono አይነት ስሜትን ማንጸባረቅ መጽሐፍ ቅዱሳዊ ትምህርት አይመስለኝም። ምክንያቱም የአብን አምላክነት ከአይሁድ ጋር ሁላችንም እንጋራለን አይደል እንዴ? ይህንን መጽሐፍ ቅዱስም እሱን ነው የሚያስተምረን። ከዛ በኋላ የመጣው ታሪክ አዲስ ኪዳን ሲመጣ እኮ ነው አይደለ ብዙ ነገሮች የተፈጠሩ። ከዛ በፊት እኮ ሰላም ነው። ግን ያም ቢሆን የምናምነው እኛ እግዚአብሔር ወልድ በብሉይ ኪዳንም በአዲስ ኪዳንም የነበረ ያለ የሚኖር ነው። በእግዚአብሔር ቃልም ዘላለማዊም ነው። ግን ይህን ትምህርት ለማደራጀት የሚሄዱበትና የተለያዩ የመጽሐፍ ቅዱስ ክፍሎችን ለማስረዳት የሚሄዱበት መንገድ ዞሮ ራሳቸውን እንደሚጠልፋቸው ያውቃሉ። አደባባይ ትምህርቱ ሲሰጣ ችግር እንደሚፈጥር የታወቀ ነው። አሁን ትንሽ ስትራቴጂያቸው ስላልገባኝ ነው። አንዳንዴ ጉንጭ አልፋ ይሆናል። ከሰሞኑ የማያቸው discussion ኖች እንትን ነው፣ ይሄ የብሽሽቅ ነው የሚመስለው። ይገርምሃል። እና አማኒ ምናልባት እንደው ታዝበህ ከሆነ አላውቅም፣ እንደው የተለየ approach ተከትለው ነው ወይ ዝም ብለው አፈንግጠው ወጥተው ቢሾፑ ያሉትን ነገር አንሰማም ብለው በራሳቸው መንገድ እየሄዱ ነው ወይ እነዚህ ሰዎች የሚለውንም ማወቅ እኔ ጥሩ ይመስለኛል።
Yeah፣ አሁን እችን እንትን ልበልና I think የተወሰነ ላውራና ብንጨርስ ጥሩ ነው። ጠዋት ቢሮ ስለምገባ እግዚአብሔር ይረዳኛል። ሁለት ነው አሁን ቤተ እምነቱ ለሁለት ነው የተከፈለው፣ ወይንም ደግሞ ሁለት አይነት አስተሳሰብ አለ። አንዳንዶቹ አይ ለምንድን ነው የምንተወው ነው። ሁለተኞቹ ደግሞ የነ ቢሾፕ ደጉ ደግሞ ይቁምና centralize ይሆናል ነው point ኡ። ግን እንትን እንዴት እንደሚሆን አላቅም። ይሄ host ስናደርግ ምንድን ነው ይሄ ምንድን host ስትሆኑ የምትከፍሉት አለ አይደለ? ቪዲዮ ከፍታችሁ ለማሳየት እሱን ነገር አላቅበትም እንጂ ባሳያችሁ ደስ ይለኝ ነበረ። አንድ እነሱ የከፈቱት እንትን አላቸው ቻናል ምናምን ብለው ማለት ነው። እና እሱ ላይ ባሳያችሁ ደስ ይለኝ ነበረ። ያ አሜን ምናምን የሚል Apostolic Media ምናምን የሚል Apostolic ምናምን ሚዲያ የሚል አለ እና እዛ ላይ ያሉትን ነገሮች ሌላ ጊዜ በደንብ እናወራለን። እና ግን እምቢ ብለው የወጡ ሰዎች አሉ። አንዳንዱ ደግሞ እንዲሁ ዝም ብሎ ግን ከነሱ መካከል for good የወጡ ቲክቶክ ላይ መልሰን ማናያቸው ሰዎች አሉ። በረከት ምናልባት የተለየ ነገር ካልተፈጠረ በቀር በረከትን ቲክቶክ ላይ አናየውም። ኤልያስ ሽባባውን ቲክቶክ ላይ አናየውም። ታምራየውን አናይም። ያኛው ማን ነው የባልቲሞሩ ሰውዬ አለባቸው አናያቸውም። እነዚህ ሰዎች ነበሩ። እነዚህ ሰዎች ደግሞ ተከልክለዋል። ምክንያቱም damage ኡ ከባድ ስለሆነ እነዚህን ሰዎች ዞር ማድረግ ነው የሚሻለው። መምህራኖቻቸውን አናይም። ስለዚህ ቲክቶክ ላይ የምታያቸው ሰዎች ዝም ብለው ፈቃደኛ ያልሆኑና የቢሾፑን ንግግር ተፈጻሚ የማያደርጉ ሰዎች ናቸው። እነሱ ደግሞ ምዕመን ናቸው፣ ተራ ምዕመኖች ናቸው። እና